የአዲስ አበባ ከተማ ንጽህና ለማስጠበቅ በየወሩ የመጨረሻው ቅዳሜ ህብረተሰቡ አካባቢውን የሚያጸዳበት ቋሚ መርሃ ግብር ይፋ ሆኗል። የህብረተሰቡን ግንዛቤ ለማሳደግ በየክፍለ ከተማው ሲካሄድ የነበረውን ንቅናቄም በከተማ ደረጃ በማካሄድ ተጠናቋል። ሪፖርተራችን ሙሉጌታ ተስፋይ ዝርዝሩን አዘጋጅቷል።
የአብዛኛው የአዲስ አበባ ነዋሪ የቆሻሻ አወጋገድ ባህል አነስተኛ ቢሆንም ለአብነት ያህል የአካባቢያቸውን ንጽህና የሚጠብቁ ግን አልጠፉም። በጎፋ መብራት ኃይል የጋራ መኖሪያ መንደር የብሎክ 167 ነዋሪዎች በየሳምንቱ ግቢያቸውን በመንከባከብ ለአካባቢው ነዋሪዎች አርአያ መሆን ችለዋል።
ይሄ ግቢ ከነስሙ White House ነው የሚባለው። ከነስሙ የእኛ ሰዎች እነዚህ ናቸው። ከአሜሪካ መጥተው White House በቃ ያስዋል ሳይሆኑ እዚህ ይህንን ተክል አልምተው ተክለው አጽድተው ቆንጆ በቃ እንደ አድርገው ግቢውንም እንደምታዩት ተመልከቱት። የትም ቦታ እንደዚህ አድርጎ በቃ እንዳው ያጸዳ ያለ።
የብሎኩ ነዋሪ የሆነው ህፃን ቅዱስ ግቢው ጽዱ በመሆኑ ከቤቱ ሲወጣም ሆነ ከትምህርት ቤት ሲመለስ ደስተኛ እንደሆነ ይናገራል።
ይሄኛው የበለጠ የተሻለ ነው። ያ በጣም ቆሻሻ ነው፣ ጉንፋን ሊያስይዝ ይችላል፣ በሽታም ሊኖሩ ይችላል። እዚህ ግን በደስታ በምንም ትሄዳለህ።
በንጽህና መኖር የሚገኘውን ደስታ አግኝተናል። ቀላል አይደለም። የምናየው ነገር ውብ ነው። አካባቢያችን ቆሻሻ የለም። ይሄ ራሱ የሚሰጠው ደስታ አለ። ይሄ አንድ ጥቅም ነው። ሌላ ደግሞ ማንም ሰው እንዳይታመም የሚረዳ ነገር ነው።
በዚህ ቅጥር ግቢ ውስጥ የተሻለ የቆሻሻ አያያዝ ባህል እንዳለ ለማየት ችለናል። ቆሻሻ ከምንጩ ተለይቶ ከተሰበሰበ በኋላ የሚበሰብሰው ወደሚወገድበት አካባቢ ይወሰዳል። ማይበሰብሰውን ደግሞ ለመልሶ መጠቀም ወደ ሽያጭ ይውላል ማለት ነው። በአዲስ አበባ ያለውን የደረቅና ፍሳሽ ቆሻሻ መጠን ተበራክቷል። ችግሩን ለመፍታት የከተማዋ አስተዳደር የግንዛቤ መፍጠር ስራዎች እየሰራ ሲሆን በቀጣይነትም በትኩረት እንደሚሰራ ከንቲባ ድሪባ ኩማ በከተማዋ በተካሄደው የንቅናቄ መድረክ ላይ ተናግረዋል።
በደረቅ ቆሻሻ አያያዝና አወጋገድ ላይ ነዋሪዎቻችን አስተሳሰብና አመለካከት በሚጠበቀው ደረጃ እንዲለወጥ የሰራነው ስራ ውስንነት ያለበት መሆኑና ከእድገቱ ጋር ተያይዞ ስሟን እና ደረጃዋን የሚመጥን የቆሻሻ አያያዝና አወጋገድ ስርዓት አለመዘርጋታቸው ናቸው። ስለሆነም የደረቅ ቆሻሻን በተገቢው በመያዝ የሚመነጨው ሙሉ በሙሉ በመሰብሰብና በማስወገድ የጸዳች አዲስ አበባን መፍጠር የግድ ይላል።
ከህዳር 30 ጀምሮ የከተማዋ ነዋሪ በየወሩ የመጨረሻው ቅዳሜ በቋሚነት አካባቢውን የሚያጸዳ ይሆናል። በጽዳቱ ሁሉም ሲሳተፍ ከተማዋ ለመኖር ምቹ ትሆናለች።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የአዲስ አበባ ከተማ አስተዳደር ስራ አስኪያጅ አቶ ኃይሌ ፍስሐን እዚህ ስቱዲዮ ጋብዘናል። አቶ ኃይሌ እንኳን ደህና መጡ። እንግዲህ ቅዳሜ ነው የሚጀመረው የጽዳት ዘመቻውና ይህ ስራ ተግባራዊ የሚደረገው እንዴት ነው? ከህብረተሰቡስ ምን ይጠበቃል?
የከተማችን ጽዳት በአስተማማኝና ቀጣይነት ባለው መንገድ ለማረጋገጥ ከፈለግ መላው የከተማችን ነዋሪ መሳተፍ አለበት የሚል እምነት አለን። ከነዋሪው ተሳትፎ ውጪ አዲስ አበባ ማስዋብና አረንጓዴ ማድረግ ጽዱ ማድረግ አይቻልም። ስለዚህ የከተማ አስተዳደሩ ከዚህ በፊት ተመሳሳይ የህዝብ ንቅናቄ ስራዎች ሲሰራ ነበር። እነዚህ ስራዎች ቀጣይነት አልነበራቸውም። ህብረተሰቡ አዲስ አበባ ውስጥ በአረንጓዴ ልማትና በጽዳት ለመሳተፍ ፍላጎት አለው፣ ከፍተኛ አቅም አለ።
ችግሩ ምን ነበር?
አመራሩ በቀጣይነት ይህን ስራ ይዞ ከመምራት አንጻር መቆራረጥ የነበረበት ነው። ስለዚህ የፖለቲካ አመራሩ በባለቤትነት ይዞ ይህን ስራ ህብረተሰቡን አስተባብሮ ውጤታማ ስራ ከመስራት አንጻር ችግሮች ነበሩ ብለን ነው የገመገምነው። አሁን ማስተካከል እየፈለግን ያለ ነው ይሄ ነው። በየደረጃው ያለው የፖለቲካ አመራር የጽዳት ስራ የፖለቲካ ስራ ነው። የጽዳት ስራ የልማት ስራ ነው። ስለዚህ አስተዳደሩ እንደ አንድ የልማት አጀንዳ ወስዶ የከተማችን ነዋሪ እያሳየው ያለው ተነሳሽነትና በዚህ ስራ ላይ ለመሳተፍ ያለው ፍላጎት ብቃት ያለው አመራር መስጠት ከተቻለ በተደራጀ መንገድ ህብረተሰቡን ማንቀሳቀስ የምንችልበት ሰፊ እድል እንዳለ አይተናል ማለት ነው።
በቋሚነት ነውና የጽዳት ጉዳይ የሚካሄደው ምናልባት ተግባራዊ የማያደርግ የህብረተሰብ አካል ካለ ምንድነው የሚወሰደው እርምጃ የሚለው በመጨረሻ እናንሳ።
አሁን ዋናው ይህን ስራ ስንጀምር ከወረዳ ጀምሮ ክፍለ ከተማ፣ በከተማ የህብረተሰብ ተወካዮች ውይይት አድርጓል። መግባባት ላይ ደርሰናል። የአቋም መግለጫ ተላልፈዋል ዛሬ ማለት ነው። ስለዚህ የከተማው ህዝብ በዚህ ስራ ላይ ለመሳተፍ ችግር ይኖራል ብዬ አላስብም። ችግሩ እኛ ጋር ነው ያለው። እኛ ጋር ያለውን ችግር ከፈታን ህብረተሰቡ በዚህ ስራ ላይ ለመሳተፍ የሚያስችል ዝግጁነትና ፍላጎት አለው።
በጣም ጥሩ። አቶ ኃይሌ ፍስሐ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ለሰጡን ማብራሪያ በኢቢሲ ተመልካዮች ስም አመሰግናለሁ።